ኢየሱስ ድንቅ ያደርጋል። እንዴት ናቸው ቅዱሳኖች? ሁላችሁ ባላችሁ ቦታ የጌታ ጸጋና ሰላም ይብዛላችሁ። እኔ እንግዲህ ወንድማችሁ ዛሬ ወደ እናንተ ጋር ቀረብኩ አንድ ሀሳብ ይዤ ነውና ከዛ በፊት አንድ ቃል አነባለሁ። ትንቢተ አሞጽ ምዕራፍ 9 ቁጥር 11፣ በዚያን ቀን የወደቀችውን የዳዊትን ድንኳን አነሳለሁ፣ የተናደውን ቅጥሯን እጠግናለሁ፣ የፈረሰውንም አድሳለሁ፣ እንደ ቀድሞውም ዘመን እሰራታለሁ። ያው ሁላችሁ እንደምታውቁ ይሄ እንግዲህ አሮጌ ዓመት እያለቀ እንደሆነ ይታወቃል። ደግሞ ከፊታችን አዲስ ዓመት እንዳለ ይታወቃል። ብዙዎቻችን በብዙ ሁኔታ ውስጥ እያለፈን እስከ ዛሬ maybe መጥታችኋል። ቀጥሎ ደግሞ maybe ለብዙዎቻችሁ ጌታ በዚህ ዓመት ያለው ነገር በዚህ ዓመት ይፈጸማል። አሁን ባለው ሁኔታ፣ አሁን ባለው ችግር፣ አሁን ባለው በሽታ፣ አሁን ባለው ነገር ይዛችሁ ወደ አዲሱ ዓመት መሻገር የለብንም። ከዚህ ጋር ተያይዞ እንደምታውቁ በእኛ church በምችለው ያክል በኢትዮጵያ ውስጥ በሁሉም ቦታ ላይ እየዞርኩ ቀን ማታ እንደማገለግል ይታወቃል። በጉባኤ ከማገለግለው ደግሞ ውጪ በሆነ አንድ ለአንድ የምጸልየው ጸሎት አንዳንዴ አንድ ለአንድ እጸልያለሁ። ሁለተኛ ነገር በስልክም በአካልም በብዙ condition እንደማገለግል ይታወቃል። የሆነ ሆኖ ግን ምንም ብጸልይ ምንም ባደርግም እንደምታውቁ ብዙ ሕዝብ እንዳለ ይታወቃል። እኔ ደግሞ አንድ ሰው ነኝ። ምንም ባገለግልም ለሁሉ ሰው በጉባኤ በማገለግለው መድረስ አልቻልኩም። ከዚህ ጋር ተያይዘው በኢትዮጵያ ውስጥ በአራቱም አቅጣጫ እጅግ በጣም የምትወዱኝ፣ ጸጋ የምትቀበሉ፣ ዓለም የፈለገው ይበል ለእኔ አንተ ነቢይ ነህ የምትሉ ሰዎች ብዙ ሰዎች እንዳላችሁ ይታወቃል። ከዚህ ጋር ተያይዘው በእርግጥ አንዳንድ ሰዎች እንደፈለጋችሁ መታችሁ በእኛ church አምልኮ ቦታ ላይ እንዳትገኙ፣ ከኋላ በኩል እንደፈለጋችሁ እንዳትመጡ የሚከለክሉ ልጆች እንዳሉ ይታወቃል። ለብዙዎቻችሁ እንደፈለጋችሁ መታችሁ እንዳታመልኩ በብዙ condition ተይዛችሁ ያላችሁ ሰዎች አላችሁ። ምንም መምጣት ባትችሉም ግን ልባችሁ ያውቃል፣ ውስጣችሁ ይመሰክራል፣ አእምሯችሁ ይመሰክራል። እንደው ለ social life ላለው ለህይወት ተብሎ ለእድር ተብሎ እንጂ የማይሰወር እውነታ እንዳለ ይታወቃል። ከዚህ ጋር ተያይዘው የምትወዱን ሰዎች ግን የሌላ church አባል የሆናችሁ፣ በጉባኤ መገኘት ያልቻላችሁ ሰዎች፣ ነቢይ እስራኤል እኔ ወደ ጉባኤ ብመጣ ደስታው አልችልም፣ መጥቼ ባመልክ ደስተኛ ነኝ፣ ግን አንዳንድ ችግር ስላለ፣ አንዳንድ ጉዳይ ስላለ ወደ አንተ church በቀን ምድር ሄጄ ላመልክ አልችልም፣ ግን ለእናንተ ብትጸልይልኝ ይሆንልኛል ብላችሁ የምታምኑ ሰዎች ሁላችሁ የተዘጋጀ guest house ጊዜ ስላለ፣ አንድ ለአንድ የምጸልየው ጸሎት ስላለ፣ በተለይ ከዚህ በፊት አዲስ አበባና አዋሳ ብቻ ነበረ። አሁን ደግሞ ጌታ ረድቶን በወላይታ ሶዶም ተጀምሮ ያለው guest house ስላለ እዛ ባለው በሶዶ ባለው guest house ላይ ይሁን አዲስ አበባ ባለው guest house ውስጥ maybe የምትፈልጉ ሰዎች ጉዳይ ግልጽ እንዲሆን ዛሬ ያንን ለማሳወቅ ነውና በተለይ ከምንም በላይ የሌላ church አባል የሆናችሁ ሰዎች፣ ቀጥሎ ደግሞ ወደ ጉባኤ መጥታችሁ በጉባኤ ውስጥ መገኘት ማምለክ ያልቻላችሁ ሰዎች፣ እንዲሁም ደግሞ በመንግስት መስሪያ ቤትና በግል መስሪያ ቤት እንዲሁም ደግሞ ነጋዴ የሆናችሁ ሰዎች መጥታችሁ በ guest house ራሱ አንድ ቀን ማደር ያልቻላችሁ፣ ሁለት ቀን ማደር ያልቻላችሁ፣ ሶስት ቀን ማደር ያልቻላችሁ፣ በስራና በአንዳንድ ጉዳይ በጣም busy ሆናችሁ ያላችሁ ቅዱሳኖች፣ ከዚህ በፊት guest house ላይ አዲስ አበባና አዋሳ ባለው guest house አንድ የመጣ ሰው ወይ አንድ ቀን ወይ ሁለት ቀን ወይ ሶስት ቀን ቆይቶ እንደሚሄድ ይታወቃል። አሁን ደግሞ ብዙዎቻችሁ አላችሁ። አንዳንድ ሰዎች ባሌ በጌታ አይደለም፣ በልጄ ላይ ሰው የለም፣ በሽተኛ እናት አለችኝ፣ እንደዚህ አይነት ችግሮች አሉ የምትሉ ሰዎች እና በስራ ምክንያት ማደርና መዋል ካልቻላችሁ አሁን ቀኑን ስላዘጋጀው በዛ ቀን መታችሁ አንዴ ትመጣላችሁ፣ አገለግላችኋለሁ። ከዚህ ጋር ተያይዘው የትም ቦታ ያላችሁ ቅዱሳኖች በእነዚህ ስልክ ደውላችሁ በተለይ ሐሙስና አርብ በወላይታ ሶዶ ባለው guest house ከጠዋቱ 12 ሰዓት ጀምሮ እንደነጋ ማለት ነው ጀምሮ እስከ 5 ሰዓት ድረስ ሐሙስ ቀን እጸልያለሁ። Guest house አንድ ለአንድ የምጸልየው ጸሎት ስላለ ሶዶ ላይ ማለት ነው። እዛ ቦታ ላይ ትገኛላችሁ። እጸልያለሁ፣ ቋጠሮ ሁሉ ይፈታል። ከ5 ሰዓት ደግሞ ቀጥሎ ወደ ጉባኤ እገባለሁ። በወላይታ ሶዶ ባለው በእኛ church በጉባኤ አገለግላለሁ። ከ5 ሰዓት ጀምሮ እስከ ማታ አገለግላለሁ። ቀጥሎ ደግሞ አርብ ቀን ከጠዋት 1 ሰዓት ጀምሮ እስከ ምሳ ሰዓት ድረስ በአሁንም በወላይታ ሶዶ ባለው guest house እጸልያለሁ። እዛ ቦታ ላይ በሶዶ ባለው guest house ለጊዜው ማደር መዋል አያስፈልግም። አንዴ ትመጣላችሁ። Maybe አብረን ቁርስ እንበላለን፣ maybe ምሳ እንበላለን። ስለዚህ ነጋዴ ሆናችሁ፣ በመንግስት መስሪያ ቤት ሆነ በግል መስሪያ ቤት ሆነ፣ ጤነኛ ሆነ በሽተኛ ሆናችሁ፣ የ guest house service ደስ የሚለው ጉዳይ እንዴት ነው? የካሜራ ቀረጻ አይኖርም። አንዱ የአንዱ ምስጢር አይሰማም። አንዱ ከአንዱ አይገናኝም። ለእያንዳንዱ ሰው ነው የምጸልየው። በራሴ class ስለምጸልይ እዛ ቦታ ከመጣችሁ ጊዜ ሰጥቼ ሰዓት ሰጥቼ ነው የምጸልየው። አዲስ አበባ በእርግጥ ሰኞ እስከ ሰኞ guest house እንዳለ ይታወቃል። ማደር ከቻላችሁ አንድ ቀን ማደር፣ 2 ቀን ማደር፣ 3 ቀን ማደር ይቻላል። ለእናንተ የሚሆን ቦታ አለ፣ አልጋ አለ፣ ቁርስ፣ ምሳ፣ እራት እንዳለ ይታወቃል። አዲስ አበባና አዋሳ ላይ ማለት ነው። ግን አዲስ አበባ ላይ መታችሁ ማደር ካልቻላችሁ፣ አንድ መታችሁ መሄድ ከፈለጋችሁ በሳምንት አንድ ቀን ቅዳሜ ጠዋት ሁልጊዜ ከጠዋቱ ጀምሮ በአዲስ አበባ ባለው guest house በጎላጎል 22 ከመክሊት ህንፃ ከኋላ በኩል ባለው በእኛ guest house እዛ ቦታ ትመጣላችሁ። ስለዚህ እዛ ቦታ ላይ ስለምጸልይ የምትፈልጉ ሰዎች ቅዳሜ ለአዲስ አበባ በእነዚህ ስልክ ደውላችሁ ቅድሚያ ትመዘገባላችሁ። የሰው ቁጥር ስለሚወስን ማለት ነው። ቅድሚያ የተመዘገባችሁ ቅድሚያ ደግሞ የመጣ ሰው በዕለቱ ቅድሚያ ነው የምናስተናግደው። ከዚህ ጋር ተያይዘው በዚህ ትመዘገባላችሁ። ጌታ ከኛ ጋር ነው። በወላይታ ሶዶ ዙሪያ ጉዳይ በተመለከተ መላ በወላይታና በወላይታ ሶዶ ዙሪያ ያላችሁ ቅዱሳኖች እንዲሁም ደግሞ በሀዲያ፣ በካምባታ፣ በሀላባ እና በጣምባሮ ዙሪያ ያላችሁ ቅዱሳኖች እንዲሁም በጂንካ፣ በኮንሶ፣ በአርባ ምንጭ፣ በምዕራብ አባያ በዙሪያ ያላችሁ ቅዱሳኖች ሁላችሁም ሐሙስና ዓርብ ባለው በእነዚህ ቀናት ውስጥ ሶዶ ባለው guest house እንድትገኙ ጥሪ አደርጋለሁ። ያው ሐዋሳ ያለው ሁሌ ይታወቃል። ማክሰኞ ማታና ሮብ ሐዋሳ ላይ ሁሌ ስላለክ እዛ ሐዋሳ የምትፈልጉ ሰዎች ሐዋሳ ትመዘገባላችሁ። ሶዶ ከፈለጋችሁ ሶዶ፣ አዲስ አበባ አዲስ አበባ። በእነዚህ በሶስት ቦታ ላይ ዞሬ ስለማገለግል ጌታ መልካም ያደርጋል። ስለዚህ በተለይ እኔም በራእይ ያያችሁኝ አንድ፣ ሁለተኛ ነገር ነቢይ እስራኤል ዓመቱ ከማለፉ በፊት እስከ ዛሬ በራሴ ብዙ ሰራሁ፣ ብዙ ደከምኩ። ምን እንደሆነ አላቅም። በረከቴ አይያዝም፣ ገንዘብ እንደዚህ አይበረከትም፣ የስራ ጉዳይ ዝግ ሆኖብኛል፣ ዕዳ በዛ፣ ኪሳራ በዛ የምትሉ ሰዎች አሁን የሚያዋጣን ለስራ መሮጥ ሳይሆን ቆም ብለን ጌታ መስማት የሚያዋጣ ነገር ነውና የወደቀ ነገር አለ፣ የፈረሰ ነገር አለ፣ የቤት መርገም አለ። እሰራለሁ፣ እደክማለሁ፣ ፍሬያማ መሆን አልቻልኩም። በጣም ጭንገፋ አለ፣ የኑሮ ጭንገፋ፣ የትዳር የስራ ጭንገፋ አለብኝ። ነገሮቻችሁን እንዲፈታ፣ ታሪካችሁን እንዲቀየር፣ አካውንታችሁ ሰላም እንዲሆን ሰው ጌታን ካልሰማ በስተቀር ሰው ሰርቶ አይለወጥም፣ ሮጦ አይለወጥም። ሌላ ወደ ሟርት ቤት፣ ወደ ጠንቋይ ቤት፣ ወደ ደብተራ ቤት ሄዶ ሰው አይለወጥም። ሌላ ሰው ሌላን ያመልካል። እኔ ጌታን አመልካለሁ፣ እኔ ነቢን አምናለሁ፣ በድንቅና በታምራት እኔ አምናለሁ የምትሉ ሰዎች ሁላችሁ እንግዲህ በዚህ ሳምንት ውስጥም ስላለው አብረን እንጸልያለን። ቀንበር ሁሉ ይሰበራል፣ ታሪክ ሁሉ ይቀየራል። የግድ ሁሉ ሰው ከቤት ባይመጣም አንድ አንተ ከመጣ፣ አንድ አንቺ ከመጣሽ፣ ወይ ፎቶ ካመጣችሁ፣ ልጆቻችሁ ይዛችሁ ከመጣችሁ እኛ በሰፊ እንጸልያለን። ቀንበር ሁሉ ይሰበራል። ያም ብቻ አይደለም። አሁን ሁላችን እንደምናውቀው በየቦታ ትምህርት ዝግ ነውና ትምህርት ዝግ ስለሆነ ከዚህ ጋር ተያይዞ ልጆቻችሁን ብታመጡ ለልጆቻችሁ ተጨማሪ ክፍያ አይኖርም። አንዳንድ ሰዎች አቅም ያለው ሰው ልጆቻቸውን አሜሪካ ያስተምራል፣ ካናዳ ያስተምራል፣ ውጭ ሀገር ይወስዳል፣ ጥሩ ቦታ ያስተምራል። እኛ ደግሞ የእግዚአብሔር ሰዎች እንጸልያለን። እጅ ጭኜ እጸልያለሁ። ለብዙዎቻችሁ ልጆቻችሁ በእርግጥ እንደሚያስቸግሩ፣ ትምህርት እንደማይማሩ፣ ምግብ እንደማይበሉ፣ ሁሌ እንደሚጮሁ፣ መኝታ ላይ እንደማይተኙ፣ እንቅልፍ እንደሚቸገሩ፣ ስለዚህ እንጸልያለን። ደግሞ ሰይጣን በተለይ አሁን ባለው ሁኔታ ውስጥ በሕፃን ልጆች ላይ በጣም በኃይል ተነስቶ በብዙ condition ይረብሻቸዋል። እናንተ ብታውቁም ባታውቁም ልጆች ባይናገርም በብዙ ሰዎች ላይ ሰይጣን የሚሰራው ብዙ ጉዳይ ስላለ ይዛችሁ ነው ልጆቻችሁን አብረን እንጸልያለን። ቀንበር ይሰበራል። በሚገባው በአዲሱ ዓመት ልጆቻችሁ ጎበዝ ይሆናሉ፣ ጎበዝ ተማሪ ይሆናሉ፣ ጠንካራ ይሆናሉ። ስለዚህ የሆነ ቦታ ትልቅ ቦታ ወስደን ከምናስተምረው በላይ የምንጸልየው ጸሎት value ትልቅ ነውና እናንተ የእግዚአብሔር ሰዎች አስባችሁ ልጆቻችሁ ይዛችሁ ከመጣችሁ እንጸልያለን። ቋጥሮ ሁሉ ይፈታል። ቀጥሎ ደግሞ እግር የሚያማችሁ፣ ወገብ የሚያማችሁ፣ ጡት የሚያማችሁ፣ ማህፀን አካባቢ አላስፈላጊ ሽታ ያላችሁ ሰዎች፣ ሰይጣን በብዙ ሰዎች ላይ የሚሰራው አንድ ነገር አለ። በተለይ መኝታ ላይ ችግር እንዲኖር፣ እግሮቻችን የሚይዝ፣ ወገብ የሚይዝ፣ በተለይ ጡት አካባቢ በርካታ ቦታ ላይ ያላሰባቸው ስኳር፣ ግፊት፣ ነርቭ ያለ ዕድሜ የመጣ በሽታ ሁሉ እንዲወገድ እንጸልያለን። ከዚህ በኋላ የእናንተ ገንዘብ ለሕክምና አይሆንም፣ ለሞት አይሆንም፣ ለጌታ ቤት ነው ቢሆን የሚሆነው። ከዚህ ጋር ተያይዘው የትም ቦታ ያላችሁ ቅዱሳኖች፣ እናት የሆናችሁ፣ አባት የሆናችሁ፣ የሚገባችሁ ያው ታውቃላችሁ፣ ክርስትና የግድ አይደለም። አንዳንድ ቦታ ሰው ዘንዶን ያመልካል። አንዳንድ ቦታ ላይ ሰው ለፈውስ ብሎ ጸበል ነው የሚሄደው። ለፈውስ ብሎ መካ መዲና ይሄዳል። እኛ ሩቅ አንሄድም፣ ወደ ነቢ ጋር እንሄዳለን፣ ጌታ ቤት እንመጣለን።
እኛ በጌታ እናምናለን። ስለዚህ ወደ ጸበል የሚሄደው ስላመነ ነው። ወደ መካ መዲና ስላመነ ነው። ወደ guest house የሚገባ ስላመነ ነው። ለአንዳንዱ ሌላ ጌታ አለው። ለእኛ ግን ያለን ጌታ አንድ ጌታ ነውና በዚህ ጌታ የምታምኑ ሰዎች ኑ አብረን እንጸልያለን። ቋጠሮ ሁሉ ይፈታል። ጌታ ከኛ ጋር ነው። ድንቁ ኢየሱስ ድንቅ ያደርጋል። ሻሎም። መልካም ጊዜ።